የሰው ልጅ ባህልና ትውፊቱን አሊያም በስልጣኔ መንገዱ ያዳበረውን የማንነት መገለጫ ቅርሱን ለሌላው የሚሸጥበት ገበያ ቱሪዝም ነው። ቱሪዝም የግንኙነት ውጤት ነው። ቱሪዝም ለአንድነትና አብሮነት የገዘፈ ዋጋ አለው። ቱሪዝም ለተፈጥሮ ቅርብ ነው። ለሰው ልጅ ጥበብና ፈጠራም እንዲሁ ከፍ ያለ ዋጋ ይሰጣል። ለምሳሌ ፈረንሳይ፣ አሜሪካ፣ ስፔንና ቻይና በዓለማችን ከፍተኛ ቁጥር ያለው ጎብኚ ይጎበኛቸዋል። ለምን ይመስላችኋል? ምክንያቱም ስልጣኔያቸው የወለደው ብዙ የሚጎበኝ ቅርስ ስላላቸው ነው። ከአፍሪካ ሀገራት ግብፅ፣ ሞሮኮ፣ ደቡብ አፍሪካና ቱኒዚያ ብዙ ጎብኚዎች ይጎርፉባቸዋል። ለሀገራቱ መጎብኘት መንፈሳዊና ዘመናዊ ኪነ ህንፃዎች እንዲሁም ተፈጥሯዊ የመስህብ ስፍራዎች ምክንያት ናቸው። በአፍሪካ ካሉ የቱሪስት መዳረሻ ሀገራት አንዷ የሆነችው ኢትዮጵያ በታሪክ፣ በስነ ጽሁፍ፣ በኪነ ህንፃና ተፈጥሯዊ መስህቦቿ የዓለምን ጎብኚዎች ቀልብ ትስባለች። ከጥንቶቹ ሰው ሰራሽ ቅርሶች በተጨማሪ ከቅርብ ጊዜያት ወዲህ እየተገነቡ ያሉ የቱሪስት መስህቦችም ዘርፉን አንድ እርምጃ ማሳደግ የሚችሉ ናቸው። እንደ አድዋ ሙዚየም፣ ወንጭና ጎርጎራ ያሉ መዳረሻዎች ለዘርፉ እድገት እጅግ ከፍተኛ የሆነ ጠቀሜታ ሲኖራቸው፣ ኢትዮጵያ እንደ ሀገር እያከናወነችው ያለው የሀገር በቀል ኢኮኖሚ ማሻሻያ አንዱ ትኩረት ቱሪዝም ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በኢኮኖሚ ጉዳዮች ላይ ትኩረት የሚያደርገው አዲስ ገበያ ነው። በዛሬው ጉዳያችን ቱሪዝምን በተመለከተ ቆይታ እናደርጋለን። የዛሬው እንግዶቼ የሴሌብሪቲ ኢትዮጵያ ቱር ባለቤትና ስራ አስኪያጅ እንዲሁም የሆቴልና ቱሪዝም አማካሪው አቶ አሸናፊ ካሳና የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ፕሬዚዳንት አቶ አሸናፊ ሙሉጌታ ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነው። አብረን እንቆይ። በቅድሚያ እንግዶች እንኳን ደህና መጣችሁ። ቀደም ብዬ ለመግለጽ እንደሞከርኩት እንግዲህ የዛሬው መነጋገሪያ ጉዳያችን ቱሪዝምን የተመለከተ ነው የሚሆነው። የተገናኘንበትን በቀናችሁ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም፣ እንግዲህ የዘንድሮው የዓለም የቱሪዝም ቀን ቱሪዝምና ሰላም የሚል መሪ ቃል ይዟል። አንድምታው ምንድን ነው? እንደው ከኛ ሀገርስ ጋር ምንድን ነው የሚያገናኘው? ለሁለታችሁም እድል እሰጣለሁ። ሁለት አሸናፊዎች ነው ዛሬ የተከበብኩት። ማን እንደሚሸነፍ እንጃ። እስኪ
ዋናው ያው በእንትን ይሻላል፣ በ senior expert ኣችን አቶ አሸናፊን ለእሳቸው ቅድሚያ እንስጥ።
መልካም።
አመሰግናለሁ ቅድሚያ ስለሰጠኸኝ፣ ኢቢሲንም ስለጋበዘን አመሰግናለሁ። ሁልጊዜ ብዙ ሚዲያዎች ላይ ስወጣ እኔ ስለ ሰላም በተለይ ኢትዮጵያን በተመለከተ በግሌ የማምነው አንድ ነገር አለ። ኢትዮጵያ absolute peace ወይም ፍጹም ሰላም ውስጥ መግባቷ የማይቀር ነው። ምክንያቱም የኢትዮጵያ ዕጣ ፈንታ ከፍታና ከፍታ ብቻ ነው። ለዚህ ከፍታና ከፍታዋ ደግሞ ሰላም አንዱ ቁልፍ ነገር ነው። ያን ሰላም ደግሞ በእርቅ እናገኘዋለን የሚል ግላዊ እምነትና እንትና እውቀቱን በዛ ላይ አለና ምናልባት ከዚህ በፊትም ካየህ ይሄን ነገር ሁልጊዜ ነው የምናገረው።
በንግግር
የሆነ ጊዜ ስንወስን፣ ስንታረቅና ስንግባባ፣ ስንወያይ ወደ ሰላሙ እንገባለን። ሰላሙን ስናገኝ ደግሞ ሌላኛው ትልቁ ነገር ቱሪዝሙ አብሮ የሚመጣ ነው። ቱሪዝምና ሰላም የአንድ ሳንቲም የሁለት ገጽታዎች ናቸው። ቱሪዝም ያለ ሰላም አይጸናም፣ ሰላምም ያለ ቱሪዝም አይጸናም። ቱሪዝሙ አሁን ደንብሯል፣ ደንግጧል። ምክንያቱም ቱሪዝም ብዙ ጊዜ መደሰትን፣ መዝናናትን፣ ይሄ የተመቻቸ አየርን ይፈልጋል። ያልተመቻቸ አየር፣ ጦርነት፣ አለመረጋጋቶች፣ የተፈጥሮ አደጋዎች፣ ሰው ሰራሽ አደጋዎች ሲመጡ ይደነግጣል። ይሄ የደነገጠው ቱሪዝም ደግሞ ተስተካክሎ ነገሮች ሲመለሱ ምን ይፈልጋል? ያን ሰላም ለማጽናት ደግሞ የስራ እድል ፈጠራ ይፈልጋል፣ አገልግሎት መስጠት ይፈልጋል፣ ገቢ ማግኘት ይፈልጋል። ይሄን ደግሞ ገቢ ለማግኘት ቱሪዝም በዓለም ከ12ቱ አንዱ ይመስለኛል። በኢትዮጵያ ደግሞ ከ14ቱ አንዱ የስራ እድል የሚፈጥረው ቱሪዝም ነው። ስለዚህ ኢትዮጵያ ሰላሟን ስታገኝ ስታረጋግጥ አጽንታ ለመሄድ ደግሞ ቱሪዝሙ ያስፈልጋታል። ምክንያቱም ብዙ በርካታ ሰው እዛ ቱሪዝም ውስጥ ይሳተፋል በተለያየ አገልግሎት፣ በሆቴል ዘርፍ ውስጥ፣ በማስጎብኘቱ፣ በመሳሰሉት። እና ቱሪዝም ለሰላም፣ ሰላም ለቱሪዝም የማይነጣጠሉ፣ ቱሪዝም ለኢትዮጵያ፣ ሰላምም ለኢትዮጵያ ደግሞ በጣም የሚፈላለጉና የሚያስፈልጉ ናቸው። በዓለም ዘንድሮ የሚከበረው የዓለም የቱሪዝም ቀን ሰላም ላይ ነው አጽንኦት አድርጎ የሚሰራው። ለምን? የሰላም እጦት በርካታ ሀገራት ላይ ያመጣው ተጽዕኖ አለ።
ካመጣው ተጽዕኖዎች መካከል ስራ ማጣት አይደለም። አንዳንዱ ቦታ ደግሞ ምን ሆኗል መሰለህ? Overflow ሆኗል። አሁን ስፔን ቱሪስቶች ባካችሁ ሂዱልን እያሉ ነው፣ አትምጡብን፣ over ሆነባቸው። ለምን? ሰው አማራጭ ስለሌለው ያለው ነገር ሰላም ወዳለበት ሲሄድ እዛ ጋር ደግሞ ከፍተኛ የሆነ ቱሪስት ሲመጣ ለነዋሪው ተቸገረ። ስለዚህ ቱሪዝም ሰላሙ ዓለምን ያናጋበትን ምክንያት አንዳንዱ ጋር ሲጠፋ ሌላኛው ጋር over ይሆናል ማለት ነው። ስለዚህ ይህንን ነገር balance አድርጎ ለመሄድ ሰላም ለዓለም፣ ሰላም ለቱሪዝም፣ ቱሪዝምም ለሰላም የሚያስፈልጉ ናቸው።
እሺ፣ በጣም አመሰግናለሁ። እኔም ስለጋበዛችሁን እንግዳችሁ ስላረጋችሁን ከልብ እናመሰግናለን። ኢቢሲዎች እንግዲህ ዛሬ እናንተ ጋር ለሁለተኛ ጊዜ መጥቻለሁ። ሁሌም እንደምናገረው በጣም ጥሩ መስተንግዶ፣ ይሄ ቱሪዝም hospitality ኢቢሲ ላይም አለ ብዬ አስባለሁ እና ደስ ብሎኛል። እንግዲህ ዛሬ ከመግቢያው ጀምሮ የተደረገልን welcoming፣ ቱሪዝም ለሰላም፣ ሰላም ለቱሪዝም። እንግዲህ የዓለም ቱሪዝም ሁልጊዜ በየአመቱ የ motto ይኖረዋል። አዎ፣ ባለፈው እንዳውም አንዳንዴ ከኢትዮጵያ ጋር የሚቀራረቡ ሁላ motto create ይደረጋል። አምና ከ Green Legacy ጋር ተያይዞ ነበር። እኛም ነው በዛ ሰዓት ችግኞችን በስፋት እየተከልን ነበር። ዘንድሮ ደግሞ ሰላም ለቱሪዝም፣ ቱሪዝም ለሰላም ተብሎ እንግዲህ motto ተደርጓል። ዓለማችን አሁን ባለንበት ሁኔታ ያው ሁሉም ዓለማት በሰላም እጦት እየተሰቃየች እየተቸገረች ያለችበት ሁኔታ አለ። ከዛ ተነስቶ እንግዲህ ቱሪዝም ደግሞ ወንድማችን አሸናፊ እንደገለጸው ሰላም ይፈልጋል። ለቱሪዝም ብቻም ሳይሆን እዚህ ቤት ድረስ ዛሬ እዚህ ስቱዲዮ ስንመጣ ሰላም ስላለ፣ መራመድ ስላቻልን፣ በመኪናችን መጥተን እዚህ ስንቆም ሰላም ስላለ ነው። ስለዚህ ሰላም ትልቁ አሁን exist ላደረግንበት ሰላም ነው። ቱሪዝም ደግሞ ከዛ በላይ በጣም ትልቅ ሰላም ይፈልጋል። እንዳውም ሰላም የቱሪዝም ፓስፖርት ነው ላይ ይባላል።
ወደ ሌላ ነጥብ እንሸጋገር። ኢትዮጵያ በመንግስታቱ ድርጅት የትምህርት የሳይንስና ባህል ድርጅት ወይም ደግሞ ዩኔስኮ የተመዘገቡ በርካታ ቅርሶች አሏት። አሁን ላይ ደግሞ አዳዲስ የቱሪስት መስህብ የሚሆኑ ቦታዎች ግንባታ እየተገነቡ ነው፣ ተገንብተዋልም። ምናልባት ብዙ ፕሮጀክቶችን ልናነሳቸው እንችላለን። ሂውጅ ናቸው። መንግስትም ትልቅ ኢንቨስትመንት አድርጎባቸዋል። መግቢያ ላይ እንዳነሳሁትም ደግሞ አንዱ ሀገር በቀል ኢኮኖሚ ማሻሻያው ትኩረቱ ቱሪዝም ስለሆነ ገና ከዚህም በላይ የሚጠበቅ ስራዎች ሊኖሩ ይችላል። ለመሆኑ ይህ እንቅስቃሴ ፍሬያማ የሚሆንበት ጊዜው አሁን ይሆናል ብላችሁ ታስባላችሁ? ምን ብንጨምርበት ይበልጥ ውጤታማ ሊሆን ይችላል? ይህኛው እንቅስቃሴያችን መዳረሻዎቹ ሰፍተዋል፣ ተገንብተዋል። ግን really ጊዜው አሁን ነው ወይ ውጤታማ የምንሆንበት ጊዜ? አሸናፊ አንተ ጋር ልመለስ።
ቱሪዝምን ስናስብ መጀመሪያ ቀዳሚ ከሚመጡት ነገሮች መካከል አንዱ መዳረሻ ነው። መዳረሻዎቹን ተከትሎ ናቸው ሌሎች ነገር የሚመጡት። መዳረሻውን ተከትሎ ትራንስፖርቱ፣ ትራንስፖርቱ ተከትሎ ሆቴሉ፣ ምግቡ እያለ እያለ ይሄዳል። በመዳረሻ ኢትዮጵያ an all in one destination፣ ሁሉንም በአንድ የያዘች ሀገር የምትባል ነች። ይሄ ምንድን ነው? በርካታ ስብጥር ያላት ናት። ይሁን እንጂ እነዚህ ስብጥሮች አብዛኞቹ ባለፈ በቀደመ ጊዜ የተሰሩ ወይም የተፈጥሮ ወይ ደግሞ የሰው ሰራሽ ነገሮች ናቸው። ምን ይፈልጋሉ? Update መሆን ይፈልጋሉ። Mix up መሆን ይፈልጋሉ። ለምሳሌ የ Asian market እነ ሲንጋፖርን፣ እነ ባሊ፣ ታይላንድን ስንመለከት more appetite የሚያደርገው modern የሆኑ feature ኦች ያላቸውን ነው ከ infrastructure ኡ ከመሳሰሉት ጋር። ዛሬ ጊዜ ኢትዮጵያን ስንመለከት በገበታ ለሀገር የተለያዩ ፕሮጀክቶች እየለሙ ያሉ የለሙም አሉ። እነዚህ አብዛኞቹን ስታያቸው more ለ modern ቱሪዝሙ touch የሆኑ ናቸው። ይሄ ምን ያደርግናል? ከ globally compete ለማድረግ አፍሪካ regional በሆነ ብቻ ሳይሆን ሌሎች በርካታ ቱሪስቶችን እየሳቡ ያሉትን ከነሱ ጋር compete እንድናደርግ እንድንቀራረብ የሚያደርገን ይሆናል ማለት ነው። አሁን ላይ እንዴት ነው ስንል በእርግጥ እኔም ምናልባት ትንሽ ክፍተት አለ ብዬ የማስበው ባለሙያውን ቀረብ አድርጎ የማነጋገርና ምንድን ነው፣ እንዴት ነው የምትሸጡት፣ እንዴት ነው የምትጠቀሙበት የሚለውን ነገር የማማከሩ ላይ ትንሽ ክፍተት አለ ብዬ አስባለሁ። ይሄ ዞሮ ምክንያቱም እነዚህ መዳረሻዎች ዞሮ ለእኛ ነው የሚመጡት። ቱሪስት እንዲመጣ አድርጉ ወይ ደግሞ ለናሹ ነው የሚመጡት። በሉ ይህንን ሆቴሉ ሽጡት፣ እንግዳ እንዲመጣ አድርጉ ነው የሚሆነው። ያንን ለማድረግ ግን ከመጀመሪያ engagement ቢኖረን፣ ቱሪስቱን ለመሸጥ room type ኡ እንደዚህ አይነት ነገር ቢሆን፣ or ደግሞ የሚሰራው ልማት ደግሞ የእነዚህን ነገር ያካተተ ቢሆን፣ or ደግሞ የሚሰራው display ዎች ሲኖሩ ለ narration እንዲመች በእንደዚህ አይነት መልኩ ቢሆን ተብሎ ከኛ ጋር አብሮ consult ቢደረግ የበለጠ ውጤታማ ይሆናል። ዞሮ ግን ይሄ አልሆነም ማለት አይሰራም ማለት አይደለም። እንሰራለን፣ እንሄዳለን። ግን የበለጠ ውጤታማ ቢሆነው ባለሙያዎችን ከገንቢዎቹ ባሻገር end user የሚባሉትን ሆቴል ላይ የሚሰሩትን፣ ቱሪዝም ላይ የሚሰሩትን፣ travel ላይ የሚሰሩትን ሰዎች ከ infrastructure ኡ ሲገነባ ጀምሮ ቀርቦ እንትን ቢደረግ የበለጠ ውጤታማ ይሆናል፣ የተሻለ ይሆናል የሚል ነው።
መልካም።
ጥሩ፣ እንግዲህ ያው ጥያቄው ተገቢ ነው። ወቅቱም ደግሞ ኢትዮጵያ ቱሪዝምን በአሁኑ ሰዓት promote የምታደርግበት ሰዓት ነው ብለን እናስባለን እና እንደ መንግስት፣ እንደ ግለሰብ፣ እንደ stakeholder፣ እንደ ባለሙያ አሁን ያለንበት ሁኔታ እውነት ለመናገር ቱሪዝሙ በጣም እየጋለ ያለበት ወቅት ነው ያለነው። እኛ አሁን ከቅርብ ጊዜ ወዲህ እንደ ባለሙያዎች ማህበር ስንገናኝ እናወራለን። ማለት ብዙ ማውራት ጀምረናል ስለ ቱሪዝም እኛ ራሱ። ከኛ ደግሞ አንድ ቀድሞ ደግሞ ጠቅላይ ሚኒስትራችን ደግሞ አንድ step ከፍ ብሎ ደግሞ እያወሩ ነው ያሉት። እያወሩ plus ደግሞ እየሰሩም ነው የሚገኘው። ነገር ግን አሁን የእኛ team አለ፣ እንደገና ደግሞ የሚሰራው አካል አለ። አሁን ምንድነው የሁለቱን እንትን ማገናኘት የምንችልበት ወቅት ከሆነ የኢትዮጵያን ቱሪዝም ያወራንበት ሰዓት ትክክለኛው ሰዓት ነው ብዬ አስባለሁ። ምክንያቱም አሁን ብዙ destination ኖች develop ሆነዋል። በዚህ በቅርብ ጊዜ እንኳን አምስት ስድስት በላይ። ያ ማለት ምንድን ነው? ጎብኚዎች ድሮ መጥቶ ከሚጎበኙት በላይ አዲስ ነገር አግኝቶ እንደሚመለሱ እርግጠኛ ሆነናል ማለት ነው። ነገር ግን ምንድን ነው አሸናፊ እንዳለው ኢትዮጵያ አሁን ያላትን ሀብት፣ አሁን ያላትን የቱሪስት መስህቦችን አስተዋውቃ ወደ ሌላው ዓለም ለመሸጥ ትክክለኛ ለተሰራው ነገር ላለው ነገር ትክክለኛ professional ባለሙያ ያስፈልጋታል። የተሰሮች destination ኖች ባለሙያ ደግሞ ሀሳብ ብቻ መስጠት አይደለም by the way፣ ከዛ በኋላ controlling ኡ follow up ኡ ምን መምሰል አለበት የሚለው ላይ ቢሰራ አሁን ቱሪዝምን ልናነሳበት ያሰብነው፣ ልንናገር ስለ ቱሪዝም ያሰብንበት ሰዓት ትክክለኛ ሰዓት ነው ብዬ አስባለሁ። እኔ እንደኛም እንደ ባለሙያም እንደ ማህበራችንም ብዙ ጊዜ ስንወያይ ምንድን ነው ድሮ ስለ ቱሪዝም የምናወራበት ቦታ ወይ የተቀጠርንበት ቦታ ላይ ነው የምናወራው ወይ ደግሞ የሆነ ነገር ሲገለጥ ነው። አሁን ግን እንደዛ አይደለም። የ daily daily በቃ በየቀኑ ቁርስ ምሳ እንደምንበላው ስለ ቱሪዝም ማውራት ጀምረናል። ምክንያቱም አንድ step ቱሪዝም ከአዲስ አበባ ጋር ብቻ አይደለም። እኛም የተለያዩ experience ኦችን አይተን ስንመጣ ስለ ሀገራችን እንቆጫለን። ለምን ነው እንደዚህ ያልሆነው ስንል ግን ተቀድሞ የታሰበ ነገሮች አሉ። በጠቅላይ ሚኒስትሩ በኩል ብዙ የሚታሰቡ ነገሮች አሉ። ግን ይሄ የታሰበውን ነገር ነው ውጤታማ አድርገን destination ኖችን በትክክል ለጎብኚዎች ማድረስ ደግሞ የሚቻለው የባለሙያ እንትን ሲታከልበት ነው። አንድ እንኳን ምሳሌ ስናነሳ የዩኒቲ ፓርክን በጣም ጥሩ ሁኔታ አድርገን ሰርተነዋል አይደለ? የ destination ላይ ሰርተነው፣ ነገር ግን እሱን የያዝንበትና እሱን promote ያደረግንበት መንገድ ግን ትክክለኛ ስላልሆነ የተሰራው ስራ ጎልቶ የማይወጣበት ሁኔታ አለ። ስለዚህ ባለሙያ ይፈልጋል ማለት ነው። ከሆቴልም ከቱሪዝምም እነዚህ ባለሙያዎች ነው more ቢገቡበት የኢትዮጵያን ቱሪዝም፣ የኢትዮጵያን hospitality industry የምናነሳበት ሰዓት ትክክለኛው ሰዓት አሁን ነው ብዬ አስባለሁ።
ስለዚህ እዛው ሀሳብ ላይ እንቆይ። ምናልባት የ marketing ጉዳይ እዚህ ላይ ብናነሳው ጥሩ መስሎ ስለተሰማኝ ነው። እንግዲህ ቱሪዝም ሲባል እንደምታውቁት ያለንን ነገር መሸጥ ነው። የተለየ ተፈጥሮ፣ ፌሽታም ይሁን ሀዘን ይሸጣል በቱሪዝም። በዚህ መልክ ገበያው ላይ እየተሰራ ነው ወይ? መሸጥ ባለብን ልክስ እየሰራ ነው? ለምሳሌ destination ኖች አሉ፣ ተገነቡ። ግን promote ማድረግ መሸጥ ማለት ምን ማለት ነው? እስከምን ድረስ ነው የሰራ ነው? አሸጋ ልምጣና መለሳለሁ። ሁለቱም አሸናፊ ጋር፣ አሸናፊ ካሳ፣ አሸናፊ ሙሉጌታ እያልኩ ሙሉ ስማቸውን ካልጠራው አስቸጋሪ ነው። እሺ።
እንግዲህ ቅድም እንዳነሳውልህ ቱሪዝም የመጀመሪያው መዳረሻ ይሁን accessibility፣ accommodation፣ ሌላኛው የሚመጣው awareness ወይ ግንዛቤ ነው። ይሄ ግንዛቤ ውስጥ ብዙ ፓኬጆች አሉ። Marketing ኡ አለ፣ sales ኡ አለ፣ እዚህ የሰው ላይ ያለው ግንዛቤ የመሳሰሉት አለ። ቅድም ካሹ ጋር ስናወራም የኬንያውን experience እየነገረኝ ነው። Taxi driver ኡ ነው ሳፋሪ ሳትሄድ ምናምን ሳትሄድ እያለ እንትን የሚያደርግ፣ ገና lobby የሚያደርግህ፣ ሆቴል ላይ ስትገባም እንደዛ ነው። እኛ ጋር በዛ ደረጃ awareness ኡ እኛ local ኡ ሰው አለው ወይ ስትል ገና ይቀርበዋል፣ በጣም ይቀረናል። የአንድ ታክሲ ላይ የገጠመኝን ልንገርም። ብሔራዊ ቲያትር ጋር የጎርጎራ እንትን አለ እና እንደ ትላንትና ሹፌሩና ታክሲው ረዳቱ ሹፌሩ ምን ይለዋል? ይሄ ጎርጎራ የት ነው ሲለው እዛ አምቦ ወረድ ብለህ ያለው ይለዋል። ያኛው ተቀብሎታል። ከዛ በማግስቱ ታክሲ ውስጥ እኔ እየሄድኩኝ ይሄ ትላንት ያልከው እዛ አምቦ ወረድ ብሎ ምናምን ሲል ጎርጎራ፣ ከዛ ጎርጎራ የት ነው ስለው እንደ አምቦ ወረድ ብለህ እንደዚህ አለ። ኧረ እኮ ይሄ ነገር አይደለም፣ ይሄ እኮ ጣና ነው። ሰው እኮ እዛው ጣና ምናምን ነገር አለ። አሁን ልጆቹ ላይ አይደለም እኔ እንትን ያደረኩት፣ እነሱ እነዚህ አንድ ማሳያዎች ናቸው። እስከምን ድረስ ነው ግንዛቤ የፈጠርነው ለኛ ለራሳችን። ከዛ አይ ይሄ ጣና ማለት እንደዚህ ጎንደርና ባህር ጎጃም መሀል ያለ ነው። ለዚህ ነው ፈረስ ያየው ፈረስ ሲጋልብ ብሎ ዞር ብሎ እንትን ማለት እና ምንድን ነው የሚያሳይ መሰለ፣ ይሄ አንደኛው ማህበረሰባችን ላይ የፈጠር ነው የመዳረሻዎች አሁን ጎርጎራ የምትል at least ጎርጎራ ጎንደር የምትል እንኳን ማስታወቂያ ሆና ብትሆን ኖሮ የዚህ አይነት እንትን አሁን እነዚህ ሰዎች misinformed የሚያደርጉትን ሰው አስብ። ታክሲ ውስጥ በጣም ያምራል የነበረው የምርቃቱን እንትን የነበረው real experience ኡን ነው። Pain ነበረ ለእኔም፣ ለካ በዚህ ደረጃ ነው እኛ እያነቃን ያልሆን ነው ህዝባችንን ግንዛቤ አልተፈጠረ። ስለዚህ ይሄ awareness የሚለው እኔም ሁለተኛ ዲግሪን የሰራሁት factors affecting the flow of foreign tourist, the case of ብያ ኢትዮጵያ ላይ ስሰራ አንድ site ነው የመረጠው። ዋናው የኢትዮጵያን ቱሪዝም እየጎዳ ያለው awareness ነው፣ ግንዛቤ። እዚህ ግንዛቤ ውስጥ ይሄ promotion ኑ፣ marketing ኡ የምትላቸው ነገሮች አብረው ፓኬጅ ውስጥ የሚገቡ ናቸው። ይሄ አንድ ማሳያ ነው። ወደ እንትኖቹ ስንመጣ tourism is business ነው። አሁን መንግስትም በትክክል ብሎ ከአምስቱ የኢኮኖሚ ዘርፍ አንዱ አድርጎ አስቀምጦታል። ወደ እንደ ቢዝነስ እየሰራ ነው ነገር ካልን ግን reservation አለ። ቅድም አሹ ያነሳው ነገር አለ። እያወራንም ነው የነበረው። ዩኒቲ ፓርክ it's an amazing ጥሩ ሆኖ ተሰርቷል። ግን ዩኒቲ ፓርክ እንደ business run እያደረገ አይደለም። ራሱን እያስተዋወቀ አይደለም። የዜና coverage ነው እየፈለገ ያለው። ይሄ ትክክል መሆን አለበት። Collect ያደርጋል፣ ገቢ ያገባል አይደለ? እያወጣ ደግሞ ማስተዋወቅ አለበት። ፓኬጆች ማዘጋጀት አለበት። የሆነ ላይ ክረምት ላይ ለተማሪዎች ይህንን ፓኬጅ አዘጋጅተናል። የ wedding ካለ የ wedding የሆነ ነገር package discount ኦች አውጥተናል። በዚህ ጊዜ ነፃ እንትን አለ። ገብቶሃል? ወደ ቢዝነስ መምጣት አለብህ፣ መምታት አለብህ። በተመሳሳይ ልንገርህ፣ በጣም ከሚገጥምን challenge አንዱ አሁን መስቀልን ሰው እንትን ያደርጋል። መስቀልን መሸጥ በጣም ከባድ ነው። ለመሰለ መስቀል ሰው ለመሸጥ ሄዶ attend ለማድረግ ቢያንስ እስከ መስከረም 10 ነው እነ ከሌ ከሌን ያያሉ ብለህ የምታስገባው። ከመስከረም 10 በኋላ የምታገኘውን እንግዳ ቤተ ክህነት ሄደህ ማስፈቀድ አትችልም። Or ደግሞ እንዳንተ ያለውን ወይ እንዳሹ ያለውን ደግሞ ከባለቤቱ ጋር ከልጆቹ ጋር ወይ ደግሞ መምጣት መጥቶ የሚፈልገውን ፓኬጅ ሊሸጥለት አልችልም። ምንድን ነው የያዝነው? Old tradition ነው። ስም አስገብተህ ነፃ pass ወስደህ ምናምን ነው። Why? After all it's business። መስቀል አደባባይ መጥቶ መታደም የሚፈልግ ሰው ካለ ለሱ የሚሆን ፓኬጅ ሰርተህ ወይ ከ room ጋር ልታደርግለት ትችላለህ፣ ወይ ከክትፎ ጋር ልታደርግለት ትችላለህ። በዛ መልኩ ስለዚህ ምንድን ነው ይሄ እነዚህ ቱሪዝም ውስጥ ያሉ አካላትን ወደዛ አንቅተን ማምጣት ያስፈልጋል። መስቀልን መሸጥ ካለብኝ ነገ ከሆነ ዛሬ መሸጥ ካለብኝ የሚሸጥበት platform፣ the same is true with ኢሬቻም ደግሞ የሚያይበት መልክን እንትኑን ማዘጋጀት አለብን።
ኢትዮጵያን በሚገባ ሽጠናታል ወይ፣ promote አድርገናታል ወይ ብለን ስናስብ እውነት ለመናገር አልሸጥናትም፣ promote ም አላረግናትም። ምንድን ነው የተናጥል promotion ነው እየተሰራ ያለው። የተናጥል promotion ደግሞ ውጤታማ አይሆንም ብዬ አስባለሁ። የተለያዩ ሀገራት ሀገራቸውን በተለያየ መንገድ ያስተዋውቃሉ። አንድ ጥሩ ፏፏቴ ያላቸውና አንድ ጥሩ monument፣ አንድ building በቃ historical ነው ብሎ ያሰቡትን ነገር ሲያስተዋውቁ እኛ እዚህ ቁጭ ብለን በጣም በቃ በደሴት ደረጃ የምታስባት ሀገር ኢትዮጵያን በጣም በልጣ ታስተዋውቃለች። ኢትዮጵያ ደግሞ አሁን የያዘችው ነገር በአንድ ነገር ብቻ አይደለም። ኢትዮጵያ religious wise አለ፣ culture አለ፣ heritage ኦች አሉ፣ historical attraction place ኦች። እነዚህን ነገሮችን ለማስተዋወቅ በምን መንገድ እየሄድን ነው ከተባለ በትክክል አላስተዋወቅናትም ሀገራችንን። ነገር ግን ብዙ የሚተዋወቅ ነገርና ብዙ የማይበቃ በቃ እንትን ማትለው ነገር አለ። ኢትዮጵያን ሁልጊዜ ሰርግ ማድረግ ትችላለህ። ሁሌ ከተማ ውስጥ ሰው እንዲኖር ማድረግ ትችላለህ። ምክንያቱም በበዓላትም በ culture ም በጣም በቃ ከብዙ ሀገራት የምንለይ ሰዎች ነን። እያንዳንዱ ከመስከረም ጀምሮ እኮ እስከ ጥር እኮ እረፍት የለንም እኮ፣ እረፍት የለንም። ነገር ግን የምናስተዋውቅበት መንገድ ግን ትክክል አይደለም። ስለዚህ ይህን ነገር ለማድረግ ምንድነው በጣም ቀላል ቀላል ነገሮች ነው ማስተዋወቅ የምንችልበት። በሁለት መንገድ ነው መጀመሪያ ማስተዋወቅ ያለብን። አንደኛ local ማህበረሰቡ እዚህ ውስጥ ያለ ነው፣ እኛ እናውቃታለን ነው ኢትዮጵያን። ቅድም አሼ ትንሽ ጠቀስ አድርጎታል። ሀገራችንን ማወቅ አለብን በመጀመሪያ ደረጃ። አገርን ስታውቅ፣ አገርን ማወቅ ማለት አዲስ አበባ ላይ ብቻ ቁጭ ብለህ ኢትዮጵያን ታውቃታለህ ማለት አይደለም። ምንድን ነው ኢትዮጵያ ውስጥ የሚጎበኙ የሚታዩ? ዛሬ በአጋጣሚ አንድ የፕሮግራም ላይ ጠዋት ላይ ተገኝቼ ነበርና አንዳንዴ እናውቃለን ብለን ያሰብናቸው ነገሮች ላናውቃቸው እንችላለን። ስለ ሙያችንም ራሱ ጠጋ ብለን መጠየቅ አለብን by the way እና ባወክ ልክ ነው ሀገርን የምታስተዋውቀው። ስለዚህ ይህንንም ደግሞ ማስተዋወቅም ያለበት ምንድን ነው የመንግስት ሚዲያ ብቻ ስላለ local ስላስተዋወቁ ብቻ አይደለም። ህብረተሰቡ ላይ የቱሪዝም ፕሮግራሞች በቃ መስረጽ አለባቸው፣ መግባት አለባቸው። ህብረተሰቡ ማወቅ አለበት ስለ ቱሪዝም።
ለምሳሌ ዱባይን ስናያት በአንድ የኢንስታግራም page ኣቸው ላይ 3.2 ሚሊዮን follower አለ። ስለዚህ አንድ ሰው ዱባይን መጎብኘት ሲፈልግ አንድ ነገር ከተጎበኘ በኋላ እዛ group ላይ ይፖስታል። Visit Dubai ነው የሚለው። ዱባይን ለማወቅ አንተ ዱባይ ስትሄድ ሁሉ ነገር easy ነው የሚሆንልህ። ለምን? ሁሉ ነገር እዛ ላይ ተቀምጦ ስላለ ማለት ነው። ግን እኛ የምናስተዋውቀው ምን መሰለህ? ለምሳሌ ላሊበላን ማለት ነው። እኛ ባናስተዋውቀው ላሊበላ በጣም የተዋወቀ ነው። አክሱምን እኛ ባናስተዋውቀው በጣም የተዋወቀ ነው። ግን አክሱምንና ላሊበላን ወይ ደግሞ ፋሲሊደስን ሄደህ ወይ ደግሞ የባሌ mountain ን ሄደህ የምታይበትን መንገድ ግን አልተዋወቀም። ለምሳሌ ምንድነው መሰለህ፣ አይመጋገብም፣ የተነጣጠለ ነው። አሁን እኛ በሆቴሎች ደረጃ አዲስ አበባን ዛሬ እንጎብኛት እንበል እኔ እናንተ፣ በጣም ነው የምታምረው። ኮሪደር ልማቷ ያምራል፣ መብራቷ ያምራል፣ ማታ ላይ ትደነግጣለህ። ግን እችን አዲስ አበባ መብራት በርታ ማታ ሙሉዋን ለማየት የትኛው ህንፃ ላይ ወጥተህ ነው የምታያት? የትኛው ቦታ ላይ ሆነ ነው ታምራለች ብለህ ለእንግዳ የምታስጎበኘው? ለምሳሌ አንድ ሰው ቦሌ አካባቢ አልጋ የያዘ እንግዳ መስቀል አደባባይን እንኳን ማየት የሚፈልግበት መንገድ ከሆነ why not ሆቴሉን መጥራት ባያስፈልግም መስቀል አደባባይ ጋር ያሉ ሆቴሎች ላይ ወጥቶ ከላይ እንዲያዝ ፓኬጅ ማዘጋጀት እኮ ትችላለህ እኮ። Promotion by the way እኛ ሰፋ አድርገን ከተለያዩ ማለት እርስ በራስ ስለምንወዳደር ነው እንጂ ሰፋ አድርገህ ከአቅራቢያክ፣ ከአህጉርክ፣ ከሌላ ከሌላ ጋር ስታየው የእኛ ማስጎብኘት እንችላለን፣ promote ማድረግ እንችላለን። ግን የምናደርግበት መንገድ ግን ትክክል ነው ብዬ አላስብም። ስለዚህ ይሄ ላይ ቢሰራ የሚል ሀሳብ አለኝ። አመሰግናለሁ።
መልካም፣ ብዙ ክፍተቶችን ለማንሳት ተሞክሯል። ምናልባት ደግሞ ከዚህ በተቃራኒው የቱሪዝም ዘርፉን ለማዘመን አዳዲስ ሙከራዎችን ደግሞ በቅርብ ጊዜ እያየን ነው። ለምሳሌ የቱሪዝም ሳተላይት account ከሰሞኑ ይፋ ሆኗል። ለ10 ዓመት የሚዘልቅ የኢጋድ አባል ሀገራት ዘላቂ የቱሪዝም ፍኖተ ካርታ ይፋ ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድም ደግሞ የኢጋድ የቱሪዝም ሻምፒዮን ሆኖ ተመርጠዋል። ምናልባት እነዚህ ጅምር ነገሮች ይሆናሉ። የዲጂታል ዘመን ያለንበት ዘመን አሁን መረጃን በድሮ መንገድ ከሳልነው ምናልባት ዓለም ጥላን የምትራመድ እኛ ብቻችን ምንቀር ይመስለኛል እና ብዙ ነገሮች ውድድር ውስጥ የምንገባበት በዲጂታል መረጃን በማዘጋጀት ይመስለኛልና ምንድን ነው ግን ሳተላይት account ፋይዳውስ ምንድን ነው? የጠቅላይ ሚኒስትሩ ሻምፒዮን ሆኖ መመረጥስ ለእኛ ምንድን ነው ያለው አንድምታ? አሁንም አሸናፊ ካሳ ላስቀድምና እመለሳለሁ።
TSA ወይ tourism satellite account በዓለም ላይ የሚሰራበት system ነው። በ UN Tourism Council ውስጥም አንዱ support የሚደረግና ፈንድ የሚደረግ ነው። ይሄ ምንድን ነው? መረጃን በአግባቡ ለመያዝ፣ መረጃን ለማሰራጨት የሚጠቅም ነው። በተለይም የቱሪዝምን የስራ እድል ፈጠራውን፣ የተገኘውን ገቢ እንደዚሁም ሌሎችን ተጨማሪ መረጃዎችን የሚሰጠን ነው። መረጃ ማለት ለአንድ ነገር ለመንቀሳቀስም ለመሄድም፣ ለምሳሌ ከዚህ የሆነ ቦታ ለመሄድ እንኳን በየት ነው የሚሄደው፣ ምንድን እንዴት ነው የማደርገው ትላለህ እና እነዚህ መረጃዎች መኖር ለእቅዶቻችን ይጠቅመናል። እስከ ዛሬ ብዙ ጊዜ እኛም በመንግስት መረጃ የሚያወጡትም ሁልጊዜ argue የምናደርግባቸው የነበረው አንዱ ቁጥሮች ላይ ነው። ይሄን ያክል ቱሪስት መጣ፣ ይሄን ያክል ገቢ ተገኘ ይባላል። እኛ ደግሞ ዞር ብለን ኧረ እኛ ይሄን ነገር አላየንም የሚል ነገር ነበር እና አሁን እንደነዚህ systematized የሆኑ ነገሮች ሲመጡ ግን በእንደነዚህ ይሄ የሚፈጠሩትን አንዳንድ ጊዜ በግምት የሚሰጡ ቁጥሮችንን ወደ ትክክለኛ አሃዞች የማምጣት
እኛም cross check ማድረግ እንችላለን።
ሚዲያውም ደግሞ cross check ማድረግ ይችላል። ለምሳሌ አንድ ኃላፊ መጥቶ ይሄን ያክል ነው ያገኘው ይላል፣ ሌላኛው ደግሞ ሌላ ነገር ይሰጣል እና ይሄኛው ምን ያደርጋል? አንዳንድ ጊዜ በክልል ደረጃና በፌዴራል ደረጃ የሚጣረሱ እንኳን ቁጥሮች የምታገኝበት ይኖራል። ይሄ መሆን የለበትም። ይሄ ደግሞ ሌላኛው ነገር ምንድነው? Business earn ለማድረግ ይረዳሃል። ለምሳሌ አንድ financial sector ላይ ሄደህ የሚሆን ነገር finance fund ስትጠይቅ ምን አይነት ነገር አለ ሲልህ ልታሳየው የምትችለው እነዚህ tangible የሆኑ ቁጥራዊ ማሳያዎች ናቸው እንጂ አረ እንደዚህ ነበረ እንደዚህ ይሄ evidential ያልሆኑ ነገሮች acceptance ኣቸውም እንትን ያደርጋሉ።
ቁጥር ስትል ግን የሆነ ነገር አስታወስከኝ። የወረዳ መሪ የሆነ ቁጥር ይሰጥህና ከዛ ላይ የዞኑ የሆነ ቁጥር ይጨምርበታል። ክልል ላይ ሲደርስ የሆነ ቁጥር ተጨምሮበት፣ ፌዴራል ላይ ሲደርስ ደግሞ የሆነ ቁጥር ይጨመርበትና ከፍ ብሎ ተጋኖ ይመጣል። ከዛ የሆነ ሪፖርት ቀን የማጠቃለያ ወይ ይወርድብሃል ወይ ዝቅ ይላል ምናምን ወይ ከፍ ይላል እና ሁሌ እንዴት ነው አንድ መሆን የሚችለው? እና ብዙ ጊዜ እኔ ቁጥር እንደውም እጠላለሁ ላለሁ አንዳንዴ ስናወራ በቁጥር ማውራት አልወድም ወይ የጥናት ውጤት ካልሆነ ላለሁ። ቀጥል አሸ።
አዎ እውነት ነው። ለምሳሌ አሁን ለእኛ አገር ውስጥ በጣም ጥሩ ምሳሌ የሚሆነው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ላይ ሁልጊዜ በቁጥር ነው የምታወራው። ይሄን ያክል ተሳፈረ፣ ይሄን ያክል ሄደ፣ እንደዚህ ያደረገው። ይሄ ምንድን ነው መሰለህ argument እንዳያመጣ ያደርጋል። በቃ tangible ነው፣ ተጨባጭ ያለ ነገር ነው።
ቱሪዝማችንም አንዱ እንደነዚህ አይነት ነገሮችን adopt ሊያደርግ ይገባዋል። የገቡ የቱሪስቶችን አይነቶች፣ የተገኘውን earn የተደረገው እንጂ ይሄ በ calculation ሰርተህ የምታመጣው በ percentage ይሄን ያክል ሰው ከገባ ይሄን ያክል ያጠፋል፣ ይሄን ያክል እናደርጋለን። ክልል ላይ ስትሄድ ደግሞ የሆነ ነገር ያደርጋል። አንድ ጥሩ ምሳሌ ልንገርህ። መሬት ላይ ወረደ። ጎንደር የሆነ ጊዜ 200 ሚሊዮን ብር አገኘን ነው ምናምን ነገር ሲል ከዛ post ሲደረግ ከስር ላይ አንደኛው ወሳይ ለውሃችን ማሰሪያ አገኘን ይላል። የምታወጣው ቁጥር የምትናገረው ራሱ እዛ ላይ ደግሞ reaction አለው። ከነዛ reaction ኖች መካከል አሃ ይሄን ነገር ለዚህ ልማት ማዋል እንችላለን ብሎ ከዛ ውስጥ demand ሊያደርግ የሚመጣ ያመጣል ማለት ነው። አሁን በእንደነዚህ አይነት ነገሮች ግን ወደ actual ነገር ስንመጣ ምን ያደርግልናል? ነባራዊ ሁኔታን understanding እንዲኖረን ያደርጋል። ምን ያክል የስራ እድል ፈጠርን? አሁን ብዙ ጊዜ የስራ እድል በከሌ ተፈጠረ እንደዚህ ተፈጠረ ከሚለው ይልቅ የረገጠ ነገር ይኖራል ማለት ይሄ ነገር ኖረህ ማለት በቱሪዝም ብዙ ፈንዶች ነው ያሉት በዓለም ላይ፣ በ UN ውስጥም በተለያዩ ቦታዎችም ለእንደዚህ ማሰሪያ ለእንደዚህ ማሰሪያ የምትላቸውን ነገሮች easily access ማድረግ ታደርጋል ይችላልና አንዱ የዚህ የቱሪዝም ሳተላይት account መሰል የቁጥር መጣረሶችን መረጃ ክፍተቶችን የሚሞላልን ለእቅዳችን ደግሞ መሰረት የሚሆነን ነገ ከነገ ወዲያ ደግሞ የተሻለ ነገር የምናገኝበት ይሆናል ብዬ አስባለሁ።
መልካም። አሸናፊ ሙሉጌታ፣ በተለይ የጠቅላይ ሚኒስትሩ ሻምፒዮን ሆኖ መሾም ምንድን ነው አንድምታው? የቀረ ሀሳብ ካለ መጨመር ትችላለህ። የገደብኩ አይደለም።
ችግር ምንድነው አሼ ላይ ትንሽ እሱ ከቁጥሮቹ አካባቢ ስለጠቀሰ maybe ከዚህ ከቱሪዝም ሳተላይቱ ጋር ተያይዞ አሁን አንድ አዲስ ፖሊሲዎችን ለመቀየር ለማስተካከል ይረዳል። አሁን ከዛ አንጻር ሌላ ደግሞ infrastructure ኦችን አሁን ለምሳሌ infrastructure ኦች destination ኖች ራሱ ከለሙ በኋላ በዛ በቱሪዝም ሳተላይት ሰዎች easily ያገኛሉ። ሌላው ደግሞ አንዱን ከአንዱ ያስተሳስራል። ለምሳሌ የትራንስፖርቱን ከቱሪዝም ጋር ማስተሳሰር አለበት በዚህ ሳተላይት። አሁን መረጃ ቋት ነው። ይህ መረጃ ቋት ስለሆነ አንድ ሰው አዲስ አበባ መጥቶ ከየት ጋር ምን ማግኘት እንዳለበት አያውቀውም። ምንም አይነት መረጃም የለውም። በሌሎች በሰለጠኑት ዓለም ግን እኛ አልሰለጠንም ማለት አይደለም። Developed country ላይ ግን ምንድነው የምታደርገው? ቀድመህ cost breakdown ሰርተህ ትሄዳለህ ለምትዝናናበት ለምታወጣበት ነገር። Maybe እኛ ጋር ከቱሪስት ከ tour operator ኡ ጋር direct communication ይኖራል። ዋጋው እንትን ያ ግን officially ሚዲያ ላይ ማግኘት ትችላለህ። Boat ስንት ብር መሳፈር እችላለሁ፣ ፈረስ ስንት ብር መጋለብ እችላለሁ፣ እንትን ማድረግ እችላለሁ የሚል ይኖራል። ይሄ ግን በዚህ በቱሪዝም ሳተላይቱ ላይ ሙሉ በሙሉ የሚገባ ይሆናል። ሌላ ግን ከዚህ ጋር ተያይዞ ምንድን ነው መሰለ፣ ለምሳሌ አዳዲስ እዚህ ተቀምጠን እኛ የክልል ሰዎች አዳዲስ destination ኖች ሊኖሩ ይችላሉ። እነዛ ሲለሙ ራሱ በዚህ ላይ ይገለጻል ማለት ነው። ስለዚህ እንግዳው በአንድ ቋት ውስጥ ከቱሪዝም related የሆኑ ነገሮች፣ ቱሪዝም by the way ሰፊ ነው። Umbrella ው ነው ቱሪዝም። ሆቴል አለ፣ ሬስቶራንት አለ፣ ካፌ አለ። ለምሳሌ የት ሬስቶራንት መጠቀም እንደሚፈልግ፣ ለምሳሌ የጣሊያን ሬስቶራንት ሲፈልግ በዚህ ሳተላይቱ ተጠቅሞ ትክክለኛ የጣሊያን ሬስቶራንት ማግኘት የምትችልበት ሁኔታ ይኖራል። ስለዚህ የቱሪዝም ሳተላይት ፋይዳው በጣም ብዙ ነው። ምክንያቱም አሁን እኛ አሁን እንጀምረው እንጂ ከኛ በፊት የጀመሩ ሀገራትና ኬንያ፣ እነ ሞሪሼስ፣ እነ ታንዛኒያ እነዚህ ሀገራቶች በጣም እየተጠቀሙበት ያለበት ሁኔታ አለ። ከዛ በኋላ የቱሪስትን ባህሪ ራሱ ማወቅ፣ የቱሪስት የገቡት ቱሪስቶች ከየት ሀገር ናቸው፣ ምን አይነት ቱሪስት ነው የገቡት ብለን ባህሪውን ስታቅ ራሱ ኢትዮጵያ ለዛ ምቹ ሁና እያሱ እየተሰራች የፖሊሲ ለውጥ ያልኩ ለዛ ነው። ፖሊሲ ራሱ ታስተካክላለህ። እንደ አዲስ የቱሪዝም የ guide behavior እኮ ለቱሪዝም ለቱሪስቱ እኮ ለመጣው እንግዳ እኮ affect ያደርገዋል። ስለዚህ ይህን ሁሉ easily የምታገኝበት area ስለሆነ ይሄ በጣም እንትን ነው። ሌላው ግን ከቱሪዝም master plan ኡ ጋር ተያይዞ እንግዲህ እኛ ኢትዮጵያ የኢጋድ አባል ናት። ባለፈው የኬንያዎቹ በዚህ በቱሪዝም ሻምፒዮንነት ተመርጠዋሉ። ዘንድሮ ደግሞ የኢትዮጵያ ጠቅላይ ሚኒስትራችን ዶክተር አብይ የኢጋድ የቱሪዝም ሻምፒዮን ተብሎ ተመርጠዋሉ። ይሄ by the way ምንም መግለጽ አያስፈልግም፣ እናውቀዋለን። ለምንድን ነው ከተባለ በቅርብ ጊዜ ኢትዮጵያ አንድ ትልቅ ፎረም አዘጋጅታለች፣ የከተማዎች ፎረም። ይህ የከተማዎች ፎረም አዲስ አበባ ምን ያክል ፍጥነት እያደገች እንደሆነ፣ ከአዲስ አበባ አልፈን ደግሞ እንግዲህ በየክልሉ በቅርቡ ብዙ ነገሮች እየተነገሩ ነው። የአዲስ አበባን ጨርሰን ወደ የክልሉ እየገባን ያለንበት ሁኔታ አለ። ያ ደግሞ ምንድን ነው? ከተማይቷ በጣም ስራ ላይ ነው ያለችው። ዶክተር አብይ ደግሞ ስልጣን ላይ ከወጡ ጀምሮ ከቱሪዝም ጋር ያላቸው ቁርኝነት በጣም ትልቅ ነው። ለእኛም ለባለሙያው አንዳንዴ ያስገርመናል። አንዳንዴ እኛስ ሙያው ላይ በረጅም ዓመት ቆይተን 15 ዓመት 16 ዓመት ቆይተን ይሄን ነገር እናውቀዋለን እንዴ ሁላ የምንልበት ሁኔታ ይኖራል። ስለዚህ እንደ ጠቅላይ ሚኒስትራችን አሁን ይሄንን ክብር ይገባቸዋል የሚባለው በጣም ትልቅ ክብር ይገባቸዋል። ትልቅ ሽልማቱም ተገቢና ትክክለኛው ሰዓት ነው። በዚህ አንዳንድ ሽልማቶች በተገቢው ሰዓት ሲመጡ ቀጣይ የምትሰራውንም ነገር ታስባለህ። Of course እኛ ኢትዮጵያውያን የጠቅላይ ሚኒስትራችን ቢሸለሙ at the end of the day ኢትዮጵያ እንደ አዲስ ቅድም ላነሳነው ጥያቄ ናት ብናስተዋውቃት በዚህ ሰዓት ለምንድን ነው ከቱሪዝም ዜና ላይ ትንሽ ትንሽ ነው የተወራው ለ local ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የቱሪዝም ሻምፒዮን ሆኑ ተብሎ ብቻ ሳይሆን ለምንድን ነው ከፍ አድርገን ያላወራነው? By the way ትንሿን ነገር ነው ከፍ እያደረግን ስናወራ ይሄ የ promotion መንገድ ነው by the way። እና ይሄ ነገር ሚዲያ ተሰርቶለት፣ documentary ተሰርቶለት፣ ለምሳሌ በዚህ ሰዓት እየተሰሩ ያሉት የ destination ኖች ሁኔታ በትንሽ በ3 በ4 ዓመት ውስጥ ማንም ሀገር እንደዚህ አይነት ለውጥ እንዳላመጣ ብዙ የአፍሪካ ሀገራቶች መሪዎች ሲመጡ፣ አምባሳደሮች፣ ሚኒስትሮች ሲመጡ ይናገራሉ።
ቱሪዝም መዳረሻን ብቻ በማስፋት ውጤታማ ሊሆን አይችልም። እውቀትና ልምድ ያለው በቂ ባለሙያ ይፈልጋል። ቅድም በትንሹ ልናነሳው ሞክረናል። ነገር ግን በሁለታችሁም በተለያየ ዘርፍ እንመልከተው። አሸናፊ ሙሉጌታን አሁን ላስቀድም። በተለይ በሆቴልና መሰረተ ልማት አገልግሎት እንዲሁም ደግሞ በአስጎብኚዎች ደረጃ ኢትዮጵያ ምን ደረጃ ላይ ትገኛለች የሚለውን ከእያንዳንዳችሁ ከራሳችሁ ዘርፍ አንጻር በተለይ ያለውን ሀቅ፣ መሬት ላይ ያለውን እውነት ትንሽ ነገር እናንሳ። የሆቴል እናስቀድም።
ጥሩ፣ እንግዲህ ጥሩ destination ለምተዋል። ጥሩ ነገሮች ተሰርተዋሉ። ጥሩ ነገር እየሆነ ነው። ነገር ግን ደግሞ እንደ ባለሙያ እኛ አሁን ሙያው ላይ ረጅም ዓመት ቆይተናል። ከኛ በላይም ደግሞ senior ኦች ብዙ አሉ። ባለሙያ ይሄንን ነገር ቢይዘው ደግሞ more ከተሰራ በኋላ ነው የባለሙያ መንካት፣ ባለሙያ ሙያውን ቢያሳርፍበት ለታሰበለት ዓላማ፣ ለታሰበለት እቅድ እናሳካለን ብዬ አስባለሁ። እቅዱን ማሳካት እንችላለን ብዬ አስባለሁ። ነገር ግን አሁን ምንድነው የተሰሩት destination በሌላ በቢሮክራሲ በሌላ ነገሮች ግን ታስሮ ከተቀመጡ ግን ከጊዜ በኋላ እኛም ራሱ የተሰሩትን ነገሮች ልንረሳቸው እንችላለን። ስለዚህ ባለሙያዎች ማየት አለባቸው ብዬ አስባለሁ። ትላልቅ ትላልቅ ሀገራዊ ፕሮጀክቶች ተሰርተዋል። ስለዚህ እነዚህም ፕሮጀክቶች በሆቴል ዙሪያ ላይ፣ እኛ በሆቴል ዘላለን በቱሪዝሙ ላይ አሸናፊ መልሷል። በሆቴል ዙሪያ ላይ ትላልቅ እኛም እናማክራለን። ብዙ ሆቴሎችን አሁን ከፍተናል፣ መርቀን አማክረን ከማደራጀት ጀምሮ፣ training ከመስጠት ጀምሮ፣ ሊዘጉ ያሉትን ሆቴሎች ደግሞ reorganize እንደ አዲስ ተደርጎ ደግሞ ሆቴሎች ወደ ስራ እንዲገቡ፣ ምክንያቱም እኛም አንደኛው የቱሪዝም አካል ስለሆንም ማለት ነው። በማማከሩ ዙሪያ ደግሞ ስናማክር ከሀገር ውስጥ ብቻ አይደለም፣ ከሀገር ውስጥ ወጥተን ደግሞ ስናማክር ደግሞ ሌላ ደግሞ international ደግሞ exposure ጨምረህ ነው የምትመጣው። አሁን ምንድነው በእኛ በኩል ያሉ የሆቴልና የቱሪዝም ባለሙያዎች ማህበር አብዛኛው ሰው professional ነው። ስለዚህ ሁሌ ጥያቄያችን ምንድን ነው? ክቡር ጠቅላይ ሚኒስትራችን ወንጪን ሰርተዋሉ፣ ጎርጎራ አልቋል፣ ጨበራ አልቋል፣ ዩኒቲ አልቋል፣ እንጦጦ ብዙ ነገሮች አልቋል፣ እኛ ራሱ እስክንደነግጥ ድረስ። ነገር ግን ባለሙያው ለምንድን ነው ሂዶ የራሱን ነገር contribute የማያደርገው? ቅድም አሼ ነክሶታል። ለምን ወደ ብር ማንቀይረው? ለምንድን ነው income የማያመጣው? ይህን ለማድረግ ደግሞ ባለሙያ የተለያየ concept ሊኖር ይችላል። ምክንያቱም ቱሪዝም ኢንዱስትሪ ውስጥ እስከሰራን ድረስ በየቀኑ full of concept ነው የምንሆነው። ለምሳሌ እኛ እውነት ለመናገር ከዚህ ተነስቼ እኔ አሜሪካ ሄጄ መጥቻለሁ። አሁን በቅርቡ የ National Restaurant Association ለመሳተፍ አንድ event ማለት ነው። National Restaurant Association በመላው አሜሪካ ቺካጎ ላይ የሚካሄድ event ነው። በጣም ትልቅ event ነው። ይህ event የሚካሄድበት ቦታ ቀድሞ በጣም promote ይደረጋል። እኛ ሀገር ደግሞ እንደዚህ አይነት event ቦታዎች አሉ እኮ በጠቅላይ ሚኒስትሩ የተሰሩ። አንደኛውን ሳይንስ ሙዚየም አሁን ከቅርብ ጊዜ ወዲህ በጣም promotion እየሰራ ነው። አድዋም እንደዛው፣ ዩኒቲንም በዛው ልክ መጠቀም እንችላለን። ግን አንዴ ብቻ ተደርጎ አይደለም የሚቆመው። ያ ማክሞሪክ አዳራሽ ከአመት እስከ አመት event አለው። Event ሲኖረው ምንድን ነው ጥቅሙ? እንደ ባለሙያ የምታስበው event ሰው ሲመጣ ሆቴሎች ጾማቸውን አያድሩ። ሆቴሎችን by the way ጾማቸውን እንዳያድሩ ስራ መሰራት መቻል አለበት። የ concept ደረጃ መምጣት መቻል አለበት። ለምሳሌ በዩኒቲ ፓርክ ወይ ደግሞ ጨበራ ጩርጩራ ላይ ወይ ደግሞ ወንጪ ላይ አንድ ትልቅ ፕሮግራም ማድረግ እኮ የምትችልበት ሁኔታ ሲፈጠር ፕሮግራሙን ወንጪ ሲጨርስ እኮ ለወንጪ አቅራቢያ የሆኑት ሆቴሎች ወደ አምቦ፣ ወደ ወሊሶ፣ እንደገና ደግሞ ሲመጣ ወደ አዲስ አበባ እንግዶች እየመጡ ይሄዳሉ። ስለዚህ የ concept ደረጃ የሆነ ነገሮች ተሰርቶ ብቻ ጥሩ ነገር ታይቶ ከሚሄዱ እኛም ደግሞ እንደ ባለሙያ ገብተን፣ እኛ ስንል ግን እኔ ብዙዎችን የ association ኑን ስለምወክል ነው። ነገር ግን እኛ እንደ ባለሙያውንም ዛሬ የምንመክረው ምንድን ነው? የተሰሩ ስራዎች በጣም ይበል የሚያስብሉ ናቸው። ነገር ግን ሁሌ የባለሙያን ደግሞ ከ destination ብቻም አይደለም። በዚህ ቱሪዝም ሁለት አይነት ሰዎች አሉት። አንደኛ ውስጥ ገብቶ practical የሚሰሩ ሰዎች አሉ። እነዛም ሰዎች ሀሳባቸውን ስሜታቸውን ተረድቶ ቱሪዝሙን በጣም ማሳደግ ይቻላል። አላማ ቱሪዝም ውስጥ ስገባ አላማ ከአንድ ነው። By the way እኛ እንደው ማዕረጉ አልተሰጠንም እንጂ የኢትዮጵያ በሌላ ቋንቋ አምባሳደሮች ነን። ቱሪዝሙን ወክለን እኛ አምባሳደር ነን። ምክንያቱም አንድ እንግዳ ሲመጣ ከኤርፖርት ጀምሮ ከዛ ሆቴል ገብቶ ስናስተናግደው፣ promote ስናደርግ፣ ስናስተዋውቅ ትልቅ አምባሳደር ነን። የአንድ ትልቅ አምባሳደር ስራም እኮ ሀገሪቷን በሰፊው ማስተዋወቅ ነው። እኛም እንደዛ አይነት ሰዎች ነን። የእኛ ደግሞ በምን based የተደገፈ መሰለ? Experience ኡም አለ፣ እውቀቱም አለ፣ የእንግዳውን ፍላጎትም ስሜቱም እናውቀዋለን። ስለዚህ እነዚህ የተሰሩ ቦታዎች ባዶ እንዳይሆኑ አሁንም ቢሆን የባለሙያ ቀርቦ በየቀኑ event ማድረግ እንችላለን። በየቀኑ ትላልቅ ፕሮግራሞች እየተካሄዱ የሀገሪቱን market ወደዚህ መሳብ የሚቻልበት
ግን የበቃ ባለሙያ ያለን እሺ፣ ምናልባት አንተ ራስክን እኔ አሸናፊ ሙሉጌታ የኢትዮጵያ የባህል አምባሳደር ነኝ ብለህ የምትተማመን ከሆነ እሰየው ሆነ ከተገኘ እንዳንተ ሌሎች አሉ፣ የበቁ ባለሙያዎች አሉን። ግን በዘርፉ በሆቴል ዘርፍ?
በጣም ብዙ። እንዳውም እኛ አንዳንዴ እኛ ለሚዲያ ቀረብን እንጂ፣ እኔ ለሚዲያ ቀረብኩ እንጂ ከኔ በጣም በቃ እኛን ያስተማሩ ለሙያው በጣም ጎበዝ የሆኑ ሰዎች አሉ። እነዚህ ከኛ በታችም ደግሞ by the way በእውቀት ምናምን ሳይሆን ያው እየተወራረስን ነው የምንመጣው። ሙያው መወራረስ አለው። ከኛ በላይ ያሉት ስለ ሆቴል በጣም ኢንዱስትሪውን በቃ የኢትዮጵያን ቱሪዝም እዚህ ማድረስ እንችላለን የሚሉ ብዙ ባለሙያዎች አሉ።
መልካም አሸናፊ፣ የአስጎብኚዎችን በተመለከተ?
ባለሙያዎች ነበሩን ማለት እችላለሁ። ነበሩን ያልኩበት ምክንያት ምንድን ነው? በተለይ በቱሪዝሙ 2019 2020 በፈረንጆች አቆጣጠር በጣም boom ያደረገበት፣ በርካታ ቱሪስቶች የመጡበት ነበረ። በዛን ጊዜ ባለሙያው እርስ በራሱ እንኳን መተዋወቅ ያልቻለበትና መገናኘት ያልቻለበት ነው። ኮቪድ ከመጣ በኋላ ነው ማህበርም ብዙ አይነት እንቅስቃሴዎች ነው። ከዛ በፊት በነበረው በጣም busy ስለነበረ በጣም እንሰራ ነበር። በእኛ በዚህ በአስጎብኚ ድርጅቱ ባለሙያዎች ውስጥ expert የሚባሉ ከዓለም ሲመጡ እንኳን ሰዎች የእኛን ልጆች schedule እያዩ መቼ ነው available የምትሆነው፣ መቼ ነው free የምትሆነው፣ በስነ ምህዳር volcano ላይ፣ በአዋፋት ላይ፣ በ trekking ላይ፣ በመሳሰሉት ላይ የነበሩ እና አንድ ባለሙያ ከሚያስብለው KSM ይባላል፣ knowledge skill attitude ይባላል እና በዛ ደረጃ ነበሩን። ነበሩን ያልኩበት ምክንያት ግን አሁን የዚህ የኮቪድ ሲመጣና ከዛ በኋላ ደግሞ አለመረጋጋቱ፣ ሰላም እጦቱ ምን አደረገ? እነዚህም ባለሙያ ሌላ እንትኖች ውስጥ እንዲገቡ አደረጋቸው። ሌላ የህይወት መስመር፣ የተወሰኑት ደግሞ ከሀገር የሚወጡ አሉ እና አሁን ቱሪዝሙ ሲመለስ እንደ አንዱ ስጋት ከማየው እኔ በቂ ባለሙያ ይኖረናል ወይ የሚል ነው። ምናልባት ወረቀት ያላቸው በርካታ ሰዎች ሊኖሩ ይችላሉ። ግን እንደ ባለሙያ ብቁ ባለሙያ አለን ወይ፣ ልምድ ያለው፣ እውቀት ያለው፣ ችሎታ ያለው ወይ የሚለው ነገር ትንሽ ክፍተት ይኖርብናል ብዬ አስባለሁ። ግን ይሄ ክፍተት forever ነው የሚል ነገርም ደግሞ የለኝም። ምክንያቱም እኛ ኢትዮጵያኖች በተፈጥሮ እንግዳ ተቀባይ ነች የምንባላለን። The only thing እኛ ኢትዮጵያኖች ምን እንፈልጋለን? Professional touch እንፈልጋለን። ይሄ professional touch አንዱ ከምን ይመጣል? ከስልጠና ይመጣል። እነዚህ ስልጠናዎች skill ለምሳሌ ጎንበስ ብሎ ማስተናገድ ወይ ጎንበስ ያለመገዛት፣ ይሄ የመገዛት ማጎብደድ የሚመስል ሊሆን ይችላል። ግን የቢዝነሱ nature ወይ ኢንዱስትሪው ያንን ሊፈልግ ይችላል። ጋሼ ማለት እነዚህ ሊፈልግ ይችላል። ለምሳሌ አሁን ኩሪፍቱ ስትሄድ ትንሹንም አንቱ እያሉ ነው የሚያስተናግዱት። የቢዝነሱ እንትን ያመጣው ነው እና እኛ ያቺ ትንሽ professional touch ያስፈልገናል። እውቀቱም ኖሮን skill ኡም ኖሮን ዋናው ግን attitude ከሌለህ፣ የማገልገል የአገልጋይነት ስሜት ከሌለህ ውስጥ እንትን ሊያደርገ፣ ስለዚህ ይህን የአገልጋይነት ስሜትን ማዳበር የሚቻልበት፣ professional touch ላይ ማካተት የሚቻልበት ሁኔታዎች መፍጠር ይቻላል ብዬ አስባለሁ። መኖር ብዙ ሰዎችንም ብዙ ሙያተኞችንም ብዙ ማፍራት እንችላለን፣ ግን ወደ ኢንዱስትሪው ስቦ ማቅረብ ይገባል።
መልካም፣ ወደ መጨረሻው ሀሳቤ ላምራ። በተለይ ስለ ቱሪዝም ስናወራ ብዙዎቻችን አእምሯችን ውስጥ የሚመጣው ከውጭ ሀገር አንድ ቱሪስት መጥቶ ሀገር ውስጥ መጎብኘት ምናምን ነው። በልምዳችንም ብዙ ቦታን ሂዶ የመጎብኘት ኢትዮጵያውያኖች ብዙም አይደለንም። ምናልባት አሁን ግን ቁጥርን ካመን ትንንሽ ቁጥሮች ከፍ እያሉ የሀገር ውስጥ ቱሪስት ከዚህ ወደዚህ ቦታ እየሄዱ ትንሽ ቁጥር አያለው ቁጥር ብቻ የሚያስተማምንን ከሆነ ለሀገር ውስጥ ያለን ቱሪስት አረዳድ ምን ይመስላል? እንዴት ነው ማደግ የሚቻለው? እዚህ ላይ የመጨረሻ ሀሳብ እናሳርግ። አሸናፊ።
ጥሩ፣ የ local ቱሪስት ላይ ያለን አመለካከት እውነት ለመናገር ገና ነው። በአንድ ወቅት ቻይናዎች roadshow tourism ብሎ አንድ event ነበራቸው። Roadshow tourism ሲሉ በጣም በሚገርም ሁኔታ ከሁሉም የቻይና ክልል ልበለው ወይም ደግሞ በእኛ ቋንቋ ከሁሉም የቻይና city ዎች ተሰብስበው ወደ አንድ city ሲመጡ ሰዎች መገናኘትና ማውራት ሁላ እስኪያቅታቸው፣ አየር ሁላ እስኪያጥራቸው ድረስ ነው communication ኑ የነበረው። ምንድን ነው እነሱ ያደረጉት? ይሄ የተደረገበት ሰዓት ምንድን ነው? ልክ የ international tour ኡ መቆሙን ሲያውቁ ነው ይህንን creativity የፈጠሩት። እኛ ጋም ደግሞ መጀመሪያ ላይ ትንሽ ነካክተነዋል። እኛ ጋም ደግሞ local tourist ላይ፣ local ላይ አልሰራንበትም። ቱሪስት ማለት እኔ ዛሬ ከአዲስ አበባ ተነስቼ የሆነች ከተማ ብሄድ ለዛ ቦታ እኔ ጎብኚ ነኝ። ነገር ግን የአካባቢው ማህበረሰብ ደግሞ እኔ የሄድኩበትን ቦታ እንደ ቱሪስት አድርጎ ሲቀበለኝ ነው። ለዚህ ደግሞ አልተሰራም። አሁን ማስጎብኘት ብቻ አይደለም እኮ፣ ሂደ የእነሱን service ስትጠቀም እኮ ያልታሰበ ገቢ ከዚህኛው ማህበረሰብ ወደዚህኛው ማህበረሰብ ሲኖር የዛ አካባቢ ያለው ሬስቶራንቱም፣ ካፌውም፣ ሻይ ቤቱም፣ ቡና ቤቱም ሁሉም እንቅስቃሴ ያደርጋል ማለት ነው። ኬንያ ወረድ እንዳልክ local guide ኦች ሲጠይቁ ምንድነው እንዴት ለምንድነው እንደዚህ የምትሉ ስላቸው እኛ ያለ ቱሪዝም መኖር አንችልም። እናንተ ስትመጡ እኛ የሚሰማን ስሜት ሌላ ሀገር እንደሄድን በቃ ሌላ በእምነት ሁላ ነው መስሎ የተናገሩት። እነሱ ግን በጣም ነው flow የሚያደርጉት locally ማለት ነው። ስለዚህ እኛ እና አሼ ብዙ መስራት ይጠበቅባቸዋል ብዬ አስባለሁ። እና እነሱ ሲሰሩ ነው more እኛ እንጠቀማለን። የሆቴል ባለሙያዎች፣ ሆቴሎች አልጋ ይያዛሉ፣ ሪዞርቶች፣ ሎጆች፣ ካፌዎች እንቅስቃሴ ያደርጋሉ። እና local ላይ ትንሽ እንትን አውጥተን እንደስሙ concept አውጥተን ስትራቴጂ አውጥተን ብንሰራ፣ በተለይ ክረምት ወር ላይ አሁን ብዙ ተማሪዎች ይቀመጣሉ። ተማሪዎች ቤት ነው የሚሆኑት። ለተማሪ የሚሆን ፓኬጅ ጥሩ መኪና አዘጋጅተህ በጣም ያልተጋነነ፣ ምክንያቱም ሀገርን ብታስጎበኝ እኛ ሀገር እኮ በ tent አንጥፈህ እኮ ውጭ ላይ እኮ ብተኛ እኮ ምንም የማትሆንባቸው ቦታዎች አሉ። ስለዚህ local ኡ ላይ ብዙ አልሰራንም፣ ግን ብንሰራ ደግሞ አንዳንዴ ትቋቋማለህ። By the way ሁሌ አንድ የ business sector ላይ ብቻ እየሰራ business ኤ boom አላረገልኝ ማለት አልችልም። የተለያየ business international ኡ እንኳን ነገ ትንሽ ቢቀዘቅዝብን በ local ኡ የምንነሳበት ነገር ቢፈጠር የሚል ሀሳብ አለኝ። ስለዚህ ይሄን more እና አሼ ያስረዱናል ብዬ አስባለሁ።
መልካም የቤት ስራ በዛው እየሰጠኸው ነው። እሺ።
የጋራ ነው የቤት ስራችን።
አጠር አድርገን አሼ እናጠቃለሁ።
እሺ፣ እኔ አንዱ እንትኑ ብዬ የማስበው አገር ውስጥ ቱሪስት የለንም ሳይሆን ከድሮም አለ፣ አሁንም አለ፣ ወደፊትም ይኖራል። ግን አሹ ያነሳው አንዱ የዚህ የ pilgrim tour ነው። እዛ ላይ በደንብ እየሰራን ከዛ data ዎችም እየወሰድን አይደለም። ብንወስድ ግን ቁጥሩ ከዛ ባሻገር መስቀልን ስታስብ መስቀል አንተ የት ነው መሄድ የምትፈልገው? እንደው የምትሰማው የለመድከው?
አዊ እንጅባራ።
ሌላስ?
ጉራጌ።
ለምን ጉራጌ?
የተለመደ promote ስለተደረገ ይመስላል።
Promote ብቻ ሳይሆን ምንድን ነው ጉራጌ ስትሄድ የምትለው?
ክትፎ ስለምበላ።
You see፣ ይሄ gastronomy tourism ይባላል። Culinary tourism ይባላል። ክትፎ እኮ እዚህ አለ፣ እዛ ግን culinary art አለ። ክትፎውን natural ቦታ የምትሄድ ይሄ ቱሪዝሙ ነው። የምትሄደው አገር ልጎበኝ አይደለም የምትለው፣ ክትፎ ልበላ የምትለው እንትን ነው። ግን ይሄ በዛ ደረጃ ተመልክተነዋል ስንለው ገና ነው። Gastronomy tourism ወይ culinary art የምንለው ልክ እንደ pilgrim tour ራሱን የቻለ ነው። እንደዚህ የሚንቀሳቀሰው እናደርጋለን አያረግም። አንዱ ትልቁ ችግራችን
ወደ አማርኛ እናምጣው። አሼ አልገባኝም።
የእምነት ጉዞ።
ከእምነት ጉዞ ባሻገር culinary art የምንለው የምግብ ቱሪዝም፣ ለምግብ ቱሪዝም ነው ሰው አዎ፣ ወደ ጉራጌ ሀገር ስትሄድ ሌሎችም ቦታዎች ስትሄድ ለመስቀል የሚዘጋጁ ራሱን የቻለ እንትን አለ እንጂ ሌላም ቦታ አለ እኮ ያን ነገር።
እኔ ያደለሁበት።
ግን እዛ ቦታ ላይ ስትሄድ typically ሆኖ ራሱ ቱባውን እያልክ ነው እንትን የምታደርገው። ሌሎች እንዳሉ ሆኖ አንዱ ምግቡ ነው ይበልጥ dominance የሚሰጠው ማለት ነው። እሱ ራሱን የቻለ ቱሪዝም ነው እሱ ራሱ በራሱ። ሌላው ትልቁ የአመለካከት ችግር ነው። ብዙ ጊዜ አሁን ቱሪዝምን ስናያያዝ ከ foreign currency ጋር ወይም ከዶላር ጋር ነው የምናያይዘው። ያ ስለሆነ የሚወጡት ፖሊሲዎች ሁላ ያንን የታከኩ ናቸው። ለምሳሌ duty free ስትፈልግ ምን ያክል ዶላር አምጥተሃል፣ ምን ያክል እንትን ተብለሃል ነው የምትለው። ስለዚህ አስጎብኚ ድርጅቱ more focus የሚያደርገው domestic ኡ ላይ ሳይሆን ይሄን ነገር ባገኝ ከ government የማገኛቸው privilege ኦች አሉ። እንደ ታዳጊ ሀገር more foreign currency ስለሚያስፈልገን ወደዛ ልንሄድ እንችላለን። እንደ ቱሪዝም concept ግን ከቱሪስቱ ጋር ቅድም አሹ እንዳለው ከሚንቀሳቀሰው ሰው ጋር ከዚህ ሄዶ እዛ ከሚያደርገው ጋር ነው። ያንን ማድረግ ባለመቻላችን ፖሊሲዎቻችን ደጋፊ ነገሮች የሉም። አሁን አንድ ባስ ላምጣ ብል ቀረጡን ከፍዬ ምን ብዬ ምን ብዬ ነው የማመጣው? Local እሰራለሁ ብል ግን ለ domestic tourism ነው የምሰራው ብዬ ሳረግ ያንን ሊያግዘኝ የሚችል ፖሊሲ ቢኖር የበለጠ እንትን ያደርገዋል። ከዶላሩን ሳይሆን ቱሪዝሙን እንትን። ሌላው ትልቁ ነገር ብዬ የማስበው government አሁን መንግስት መስራት አለበት ብዬ የማስበው የቱሪዝሙን ወደ business completely መቀየር አለበት። ያንን ለመቀየር ከመንግስት ከ CPA ነው civil service አሰራር ትንሽ ወጣ ማለት አለበት። በአደረጃ system create ማድረግ አለብን። እዛ system create ስታደርግ አደረጃጀት ትሰራለህ። አደረጃጀት ስትሰራ the right person at the right position ታስቀምጣለህ እንጂ እንትና እንትን ነበረ ክልል ነበረ ወይ ደግሞ ቀበሌ ነበር ወረዳ፣ ወረዳ ነበር ክልል እያልክ የምትጠብቅለት hierarchy አይደለም። ያ ምናልባት በ political section ኑ ልታስኬደው ትችላለህ። ይሄ ግን ቢዝነስ ነው። የሚመጥን ሰው marketing ላይ ማስቀመጥ መቻል አለብህ። የሚመጥን ሰው promotion ላይ ማስቀመጥ መቻል አለብህ። ምክንያቱም ወደ ቢዝነስ ስታስገባው አውጥተህ ማስገባት መቻል አለብህ። ለዛ የሚሆን ነገሮችን create ማድረግ አለብህ። ስለዚህ መንግስት አደረጃጀቱን ሊሰራ እንትን ሊያደርግበት ይገባል። Very good example ኦሮሚያ ቱሪዝም ኮሚሽን ነው። ልክ የዛ አይነት በፌዴራል level ኡ እጠብቃለሁ። እኔ የኦሮሚያ ቱሪዝም ኮሚሽን prototype ናቸው ለዋናው ብዬ አስባለሁ። ልክ የዛ አይነት አሰራር ሲቀጠር ሰራተኛ ራሱ ብቁ የሆነ right person at the right position እያደረግ ስታደረገው system ኡ ይመጣል። System ኡ ሲያደርግ ይሄ public private partnership ን engage እያደረግ እየሰራህበት የምትሄድበት ነው ይመስል። ከዛ ባሻገር ደግሞ ያሉንን potential ኦች ማወቅ አለብን። ኢትዮጵያን አየር መንገድን ዝም ብለን ነው ይዘነው ተሸክመን የምንሄደው እንጂ ኢትዮጵያ አየር መንገድን ብንጠቀመው ብዙ አገር ውስጥ ቱሪዝምን መስራት እንችላለን። ብዙ ስለማንሰራ ነው። Promotion ና ኤግዚቢሽን ቅድም ተናግሯል። Promotion ኤግዚቢሽኖችን ስናዘጋጅ special offer ኦች ማውጣት አለብን። ዝም ብሎ ፎቶ አይቶ ብቻ ሳይሆን እንዲሄድ ያለበት እዛ ቦታ ላይ መጥቶ ኤግዚቢሽን ሲያደርግ ከእንትን ሆቴል 10% discount እዛው sales፣ ከእንትን ፓኬጅ እንትን ስትጎበኝ ነፃ ምናምን የሚል ነገሮች እንትን more አዘምነን ወደ ቢዝነስ በጣም በጣም መቀየር መቻል አለብን። ለዛ ደግሞ እኔ ኃላፊነት አለብን፣ ሁላችንም ኃላፊነት አለብን።
የግሉ ዘርፍ በቱሪዝም ያለው ተሳትፎ ያን ያክል የሚያጠግብ አይደለም። ምናልባት መንግስት ፓኬጆችን፣ site ኦችን እየሰራ ነው። ብዙ ነገሮቹ በጣም መንግስት ትኩረት አድርጓል። ነገር ግን የግሉ ሴክተር ያልተካተተበት ደግሞ ኢንቨስትመንት ከሆነ እስከምንም ይደርሳል የሚል አመለካከት ስለሌለኝ ፋይናንስና ድጋፍን በተመለከተ ሌላ ጊዜ የምንነጋገርበት ርዕሰ ጉዳይ ይሆናል። ዛሬ አጠቃላይ የዓለም የቱሪዝም ቀንን ምክንያት በማድረግ የኢትዮጵያን ቱሪዝም አሁናዊ እንቅስቃሴ ምን እንደሚመስል፣ የዓለምን ነባራዊ ሁኔታ በተመለከተ ሰፋ ያሉ ሀሳቦች አንስተናል። እንግዶቼ ሁለቱ አሸናፊዎች አቶ አሸናፊ ካሳና አቶ አሸናፊ ሙልጌታ እዚህ ድረስ መጣችሁ ላደረግነው መልካም ቆይታ እጅግ ከልብ አመሰግናለሁ።
እኛም ከልብ እናመሰግናለን።
መልካም። ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን በቱሪዝም ላይ ትኩረቱን አድርገው ስትከታተሉት የቆያችሁትን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ በያላችሁበት ጤና ይስጥልን።